ክረምቱ አለፈ ይላል። ክረምቱን እንግዲህ እናያለን። ክረምቱን በሶስት ከፍለን ነው የምናየው። ስጋዊ ፍላጎትና ምኞት በመከተል አባቱን ትቶ በባርነት ለመኖር ያለ እግዚአብሔር ያሳለፈበትን ዘመን ይነግረናል ማለት ነው። የምሕረትና የቸርነት ዘመን ሰው ከእግዚአብሔር ጋር አንድ የሆነበት፣ የታረቀበት፣ ሰላሙ የተመለሰበት፣ የዕዳ ደብዳቤው የተቀደደበት የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዳነው ከዚያ ከጨለማው ግዛት ነው። የጨለማው ግዛት ፍትሕ የለውም። ሙሽሪት ቤተ ክርስቲያን ናት፣ ሙሽራው ክርስቶስ ነው። የትምህርታችን ርዕስ የሚሆነው እስመ ናሁ ክረምት ኀለፈ ወዝናም ገብአ ለሊሁ፣ መኃልየ መኃልይ ምዕራፍ 2 ከቁጥር 11 ላይ ይህንን ኃይለ ቃል መነሻ አድርገን እግዚአብሔርን የምናይበት፣ ስሙን የምንጠራበት፣ እኛም ከድካም የምንበረታበት፣ ካዘን የምንጽናናበት፣ ከወደቅንበት የምንነሳበት፣ ለንስሐ የምንዘጋጅበት፣ መንገዳችንን ጉዟችንን የምናስተካክልበት፣ እግዚአብሔር እኛን የሚቀድስበት፣ በረከት የምናገኝበት ርዕሳችን ወይንም ኃይለ ቃላችን ይሆናል ማለት ነው። ስለዚህ ይህንን ቃል ጠቢቡ ሰሎሞን በመኃልየ መኃልይ ምዕራፍ 2 ከቁጥር 11 ላይ እንዲህ ሲል ይነግረናል። እነሆ ክረምቱ አለፈ፣ ዝናሙም ወደ ኋላው ተመለሰ ይላል። እንግዲህ ይህን ቃል መነሻ አድርጌ የተነሳሁት በዚህ ኃይለ ቃል ትምህርቴን የጀመርኩት ወቅቱና ሰዓቱ ጊዜውና ዘመኑ እነሆ ክረምቱ ያለፈበትና የተጠናቀቀበት፣ ክረምቱ ወደ ኋላ የተመለሰበት፣ ዝናቡም ወደ ኋላ የሄደበት፣ ጭቃውና ጎርፉ የተወገደበት፣ ሰማዩ የጠራበት፣ ምድር በአበባ ያሸበረቀበት፣ ሰማዩ በከዋክብት የደመቀበት፣ የእግዚአብሔር ልዩ ሥራ የሚነገርበት፣ የሰው ልጅ እነሆ የሚገናኝበት፣ የተለያየው አንድ የሆነበት፣ ስነ ፍጥረታት በሙሉ የሚታዩበት፣ የእግዚአብሔር ክብር የሚገለጥበት ዕለትና ወቅት ስለሆነ ይህንን ርዕስ አንስቼዋለሁ ማለት ነው። ስለዚህ ነቢዩ ጠቢቡ ሰሎሞን እግዚአብሔርን በምላትና በስፋት በብዙ ምሳሌ እየመሰለ በሰምና በወርቅ እየከሸነ እያጣፈጠ በመኃልየ መኃልይ ላይ እግዚአብሔርን እነሆ በምላትና በስፋት በሰምና በወርቅ በብዙ ምሳሌ እየመሰለ አምላኩን አምልኳል፣ ለፈጣሪው ምስጋናም አቅርቧል። ስለዚህ እዚህ ላይ ዛሬ ያነሳነው ምን ይላል? እነሆ ክረምቱ አለፈ ይላል። የእግዚአብሔርን ድንቅ ስራ እያየ፣ የእግዚአብሔርን መልካም ስራ እየተመለከተ፣ የእግዚአብሔርን አምላክነት፣ መጋቢነት፣ ቸርነት፣ እግዚአብሔር ሕያው አምላክ መሆኑን አስቀድሞ እግዚአብሔር የተናገረው እነሆ በምድር ዘመን ሁሉ ይላል እግዚአብሔር። ዘፍጥረት ምዕራፍ 8 ላይ ስንመጣ በምድር ዘመን ሁሉ ይላል እግዚአብሔር መዝራት ማጨድና መዝራት፣ በጋና ክረምት፣ ቀንና ሌሊት፣ ብርድና ሙቀት አያቋርጡም ይላል እግዚአብሔር። ስለዚህ በዚያ መነሻነት እግዚአብሔር በጋና ክረምትን፣ ቀንና ሌሊትን፣ ብርድና ሙቀትን እያፈራረቀ ክረምቱን በበጋ፣ በጋውን በክረምት፣ ቀኑን በሌሊት፣ ብርዱን በሙቀት እየቀያየረ የእኛ መኖሪያ መማሪያ፣ የእኛ መሰማሪያ፣ የእኛ ሕልውና ምቹ አድርጎ እግዚአብሔር የፈጠረልን እግዚአብሔር የሰጠን በዚህ መንገድ ነው። ስለዚህ መስከረም 25 ቀን እነሆ ክረምቱ የሚጠናቀቅበትና ያለቀበት የሚቋጭበት ቀን ነው። ስለዚህ መስከረም 25 ቀን ቤተ ክርስቲያን ክረምቱን ትሸኛለች። እንደገና የበጋውን መግቢያ መጸውን ደግሞ በ26 ትቀበላለች ማለት ነው። ስለዚህ እነሆ በዚህ ጊዜ ደግሞ በዕለተ እሑድ እናገኘዋለን ማለት ነው 25ን። ስለዚህ 5 ማለት የክረምቱ ማብቂያ መጠናቀቂያ የምንሸኝበት ነው። እኛንም ቻው ብሎ የሚሄድበት፣ ሌላው የሚመጣው ደግሞ በተስፋ የሚጠብቅበት፣ እንደገና እኛም ደግሞ ከክረምት ወደ መጸው ወደ በጋው መግቢያ የተሸጋገርንበት ዕለት ነው። ስለዚህ ጠቢቡ ሰሎሞን ይህንን ሲናገር ክረምቱ አለፈ ይላል። ክረምቱን እንግዲህ እናያለን። ክረምቱን በሶስት ከፍለን ነው የምናየው። አንደኛ የመጀመሪያው ክረምት በብሉይ ኪዳን ይመሰላል። ሁለተኛው በሌሊት ይመሰላል። ሶስተኛው ደግሞ በዚህ ዓለም ይመሰላል። ስለዚህ እግዚአብሔር ሁልጊዜም የሚነግረን በሚታየው የማይታየውን፣ በምናየው የማናየውን፣ በምናውቀው የማናውቀውን ለማሳወቅና ለማስረዳት እግዚአብሔርም ወንጌልን አስተምሯል።
ስለዚህ አሁንም ዓላማው እኛ የወቅቱ መፈራረቅ፣ ከቀን ወደ ቀን መሸጋገር፣ እግዚአብሔርን የበለጠ የምናይበትና የምናመልክበት፣ ስሙን የምንጠራበት፣ የበለጠ ከምድራዊ ሕይወት ወደ ሰማያዊ ሕይወት የምንሸጋገርበት ስለሆነ በዚህ መንገድ እናየዋለን ማለት ነው። ስለዚህ ክረምቱ በብሉይ ኪዳን ይመሰላል። የመጀመሪያውን ስናይ በብሉይ ኪዳን እንግዲህ 5500 ዘመን ሙሉ ክረምቱን አይተናል። ክረምት ጨለማ ነው፣ ድቅድቅ ነው፣ ጭቃ ነው፣ ጎርፍ ነው። መብረቅና ነጎድጓድ፣ ደመናና ዝናብ የሚሰማበት፣ ጭቃውና ጎርፉ የበዛበት፣ የሰው ልጅ ለመውጣት ለመረማመድ ለመሄድ የሚቸገርበት ክረምት ነው። እነሆ ጭጋጉ ጨለማው የሚያይልበት ነው። ሰው ከሰው የማይገናኝበት ነው ክረምቱ። ስለዚህ ይህንን ክረምት ነቢዩ ወይንም ጠቢቡ ሰሎሞን የነገረን በክረምቱ የብሉይ ኪዳንን ማለፍ ነው። ያ ብሉይ ኪዳን የሐዘንና የመርገም፣ የፍዳና የበደል፣ የኃጢአትና የሞት፣ የጭንቀትና የስደት፣ የጨለማው ዘመን ነው። የስደት ዘመን ነው። ስለዚህ አለፈ፣ ተገፈፈ፣ ከኛ ራቀ ነው የሚለው። ስለዚህ ያ ዘመን ሰው ከእግዚአብሔር የራቀበት፣ የወደቀበት፣ የደቀቀበት፣ ሕይወቱ የተመሰቃቀለበት፣ ሰላሙ የተናጋበት፣ ማንነቱን ያጣበት፣ በባርነት የኖረበት፣ በስደት በመከራ በጉዞ ያለ እግዚአብሔር ያሳለፈበትን ዘመን ይነግረናል ማለት ነው። ስለዚህ ጠቢቡ ሰሎሞን ያ መርገሙ ፍዳው አለፈ ነው የሚለን። ያ ጭንቁ፣ ስደቱ፣ ሞቱ፣ መከራው አለፈ እያለ ይነግረናል። ወገኖች ይህንን ያሳለፈልን ማን ነው? እግዚአብሔር ነው። ከሦስቱ ቅዱስ አንዱ ቅዱስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋውን ቆርሶ ደሙን አፍሶ በሥጋ ተገልጦ ከኃጢአት በቀር ፍጹም ሰው ሆኖ ያንን መርገም ያን ፍዳ በደላችንን የቀደደልን፣ ሕይወታችንን እነሆ ያደሰልን፣ ማንነታችንን የቀደሰልን፣ ሰላማችንን ያበዛልን፣ ከድቅድቁ ጨለማ ወደሚደነቀው ብርሃን ያወጣን የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይህንን ነው እኛ አባቶቻችን ያላለፉትን ዘመን እኛ አልፈን የደረስንበት፣ አባቶቻችን የተመኙት ከሩቅ ያዩት፣ ነቢያት ትንቢት የተናገሩለት ከሩቅ የለመኑትና የተማጸኑት ይሄ የብርሃን ዘመን፣ የጸጋ ዘመን፣ የልጅነት ዘመን፣ የምሕረትና የቸርነት ዘመን፣ ሰው ከእግዚአብሔር ጋር አንድ የሆነበት፣ የታረቀበት፣ ሰላሙ የተመለሰበት፣ የዕዳ ደብዳቤው የተቀደደበት፣ ነፃነታችን የታወጀበት፣ እንባችን የታበሰበት፣ ቀና ብለን የሄድንበት ይሄ አዲስ ኪዳን ዘመነ ስጋዌ ወይንም ዓመተ ምሕረት ክረምቱን አልፈን ዝናቡ ወደ ኋላ ተመለሰ። ያ ወገኖች ጎርፉ ጭቃው የተመሰለው የሰው ልጅን እነሆ እየጣለ፣ የሰው ልጅ እየወደቀ እየደቀቀ ከእግዚአብሔር እየራቀ ሕይወቱ እየተመሰቃቀለ የኖረበትና የተጓዘበት ያ ዘመን አለፈ ይላል። ወገኖች ይህንን ዘመን ያሳለፈልን፣ የሞትን ዘመን ያሳለፈልን፣ የመርገምን ዘመን ያሳለፈልን፣ ያንን የመውደቅን ዘመን በትንሣኤ የለወጠልን እነሆ ወገኖች እግዚአብሔርን ልናመሰግነው፣ እግዚአብሔርን ከፍ ከፍ ልናደርገው፣ እግዚአብሔርን የና እናንተን በክብር የጠራበት ነው። ስለዚህ የኛውን ነው እንግዲህ ክረምቱ በብሉይ ኪዳን ይመሰላል፣ ክረምቱ አልፏል እያለ ጠቢቡ የነገረን። ሁለተኛውን ስናይ ደግሞ እነሆ ክረምቱ በሌሊት ይመሰላል። ክረምቱ በሌሊት የሚመሰለው እንዴት ነው ካልን፣ ክረምቱ በሌሊት የሚመሰለው ክረምት ጨለማ ነው፣ ድቅድቅ ነው። ክረምቱ ወገኖች እነሆ ሰማዩ አይታይም፣ ምድሩ በጭቃ ወንዙ በጎርፍ ተሞልቶ በጨለማ ይመሰላል ይላል። ስለዚህ ደግሞ ክረምቱ አልፏል። ሌሊቱ ደግሞ ስራ የማንሰራበት፣ ወጠን የማንገባበት፣ የማንንቀሳቀስበት፣ ሰው ከሰው የማይገናኝበት። ስለዚህ ክረምቱ በሌሊት በኦሪት፣ ኦሪት በሌሊት፣ ሌሊቱ በክረምት እየተመሰለ ምሳሌው ምሳሌውን እየወለደ ወደ ወርቁ እኛን እያመጣ የእኛን ሕይወት እየዳሰሰ እግዚአብሔርን እንድናመልከው ለእርሱ እንድንገዛ እግዚአብሔር የሚነግረን በዚህ መንገድ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እንደዚህ ይላል ሮሜ ምዕራፍ 13 ላይ፣ ኀለፈት ሌሊት ወመጽአት መዓልት፣ ሌሊቱ አልፏል ቀኑ ቀርቧል ይላል።
ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ ይላል የጨለማውን ስራ የጨለማውን ልብስ እንጣለው፣ የብርሃንን ልብስ እንልበሰው ብሎ የነገረንና ያስተማረን በዚህ መንገድ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ወንግድፍ እምላዕሌነ አርዑተ ጽልመት ወንልበስ ወልታ ጽድቅ ዘብርሃን። ከላያችን ላይ የጨለማውን ልብስ አውልቀን ጥለን የብርሃንን ልብስ እንጎናጸፍ። የጨለማውን ስራ እንተው፣ የብርሃን ስራ እንስራ፣ በመልካም ስራ እንሰማራ እያለ የሚነግረን እና የሚያስተምረን ይህንን ነው ወገኖች። ስለዚህ ወገኖች ሌሊቱ አልፏል። አሁን ያለነው ቀን ላይ ነው። ስራ የምንሰራበት፣ ለስራ የተጠራንበት፣ አንድ የምንሆንበት ያ የሞት ዘመን፣ ያ የጨለማ ዘመን፣ ድቅድቁ ዘመን አልፏል። ያንን ነው እንግዲህ እየነገረን ያለ። ስለዚህ እግዚአብሔር እኔና እናንተን ከጨለማ ጠርቶ በሚደነቅ ብርሃን አሰማርቶ ሕይወታችንን በክብር ሞልቶ ጸጋውን አጎናጽፎ በክብር እንድንኖር ያደረገን የጨለማውን ስራ ከጨለማ አገዛዝ እርሱ ከጨለማ ስልጣን አዳነን ይላል። ቆላስይስ ምዕራፍ 1 ከቁጥር 13 ላይ እርሱ ይላል ከጨለማ ስልጣን አዳነን፣ ወደ መንግስቱ አፈለሰን፣ ወሰደን ብሎ ቅዱስ ጳውሎስ ያ የጨለማ ስልጣን የዲያብሎስ ዘመን የዲያብሎስ ግዛት ስጋን ወደ መቃብር ነፍስን ወደ ሲኦል ተቆራኝቶ የሰውን ልጅ እነሆ በባርነት የሚገዛ ያ የጨለማው ስልጣን ከዚያ አዳነን ነው የሚለው። የዳነው ከዚያ ከጨለማው ግዛት ነው። የጨለማው ግዛት ፍትሕ የለውም። የጨለማ ግዛት እውነት የለውም። የጨለማ ስልጣን እነሆ ወገኖቼ እውነትን አይናገርም፣ ለእውነትም አይኖርም። የጨለማ ስልጣን ሰውን መጉዳት፣ ሰውን መግደል፣ ማሳደድ። ወገኖቼ ይህንን ነው እግዚአብሔር እየነገረን ያለ። ከዚያ ከጨለማው ስልጣን አዳነን ይላል። ከዚያ ነው የዳነው እኮ ነፃነታችን ነው። ሰው ግን በነፃነቱ አልተጠቀመም። ነፃ አውጥቶት ነፃ ወጥቶ በባርነት ወደ ኋላ መመለስ፣ ስጋዊ ፍላጎትና ምኞት በመከተል አባቱን ትቶ በባርነት ለመኖር ፈቃዱን ባለመፈጸም ትእዛዙን በመጣስ ከቤቱ ከእግዚአብሔር ወጥቶ በዓለም በመኮብለል የምንኖር ነፃ የወጣ ትውልድ በባርነት በኃጢአት ባርነት እየተያዘ ነፃ ወጥቶ እነሆ ለባርነት እየተገዛ ያለውን ትውልድ ልንመክረው፣ ልንመከር፣ ልንመልሰው ይገባል። ስለዚህ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ከቁጥር 8 ላይ አሁንም እንዲህ ይላል፣ ቀድሞ ጨለማ ነበራችሁ ይለናል። አሁን ግን በጌታ ብርሃን ናችሁ። ልብ በሉ፣ ቀድሞ ጨለማ ነበራችሁ፣ በጨለማ ውስጥ ትኖራላችሁ አይደለም ያለው፣ ጨለማ ነበራችሁ ነው ያለ። ስማችን ጨለማ፣ ባህሪያችን ጨለማ፣ ስራችን ጉዟችን ጨለማ፣ ስማችን ጨለማ ሆኖ የኖርንበት ዘመን ቀድሞ ጨለማ ነበር። አሁን ግን አለ ደግሞ በብርሃን ውስጥ አላለም፣ ብርሃን ናችሁ፣ ብርሃን ሆነናል ማለት ነው። ስለዚህ ብርሃን ያደረገን እሱ ብርሃን ሆኖ ተገልጦ ከእርሱ ክብርና ከእርሱ ምሕረት ከእርሱ ይቅርታ የተነሳ እኛ ብርሃን የሚል ስም አገኘን። እኔ የዓለም ብርሃን ነኝ ካለ በኋላ እናንተ ደግሞ የዓለም ብርሃን ናችሁ ብሎናል እኮ። የዓለም ብርሃን ወገኖች፣ እኛ የዓለም ብርሃን ነን። ክርስቲያን የዓለም ብርሃን ነው። ብርሃን ማለት ፍቅር ነው። ብርሃን ማለት አንድነት ነው። ብርሃን ማለት መረዳዳት ነው። ብርሃን ማለት አብሮ መኖር ነው። ብርሃን ማለት የወደቀውን ማንሳት፣ የተራበ ማብላት፣ የተጠማ ማጠጣት። ብርሃን ማለት የእግዚአብሔርን ክብር በሕይወት መግለጥ፣ ይሄ ብርሃን ነው። ስለዚህ አሁን ግን ብርሃን ሆናችኋል አለ። ወገኖች፣ ብርሃን የሆነ ትውልድ፣ ብርሃን የሆነ ሰው ሕይወቱን በኃጢአት ጨለማ፣ በድንቁርና ጨለማ ወደኋላ በመመለስና ከእግዚአብሔር በመራቅ ከብርሃን በመውጣት ስሙን በመቀየር እኛ በብርሃን የምንመላለስ ዛሬ ብርሃን ሳለላችሁ በብርሃን ተመላለሱ። ብርሃን ዕድሜያችን፣ ብርሃን ጊዜያችን የምንመላለስበት፣ የምንሰራበት፣ እግዚአብሔርን የምናመልክበት፣ ስሙን የምንጠራበት ነው። ስለዚህ በሌሊቱ ሌሊቱ አልፏል፣ ቀኑ ቀርቧል። ቀኑ ደግሞ አዲስ ኪዳን ነው። የልጅነት ዘመን ነው። የሕይወት ዘመን ነው። የንስሐ ዘመን ነው። የአንድነት ዘመን ነው። የፍቅር ዘመን ነው። ስለዚህ ያንን የጨለማውን ስራ ተውት።
የብርሃንን ልብስ ልበሱት እያለ የሚነግረን ለዚህ ነው። ስለዚህ የመጨረሻውና ደግሞ ሶስተኛውን ስናይ ክረምቱ በዚህ ዓለም ይመሰላል ማለት ነው። በክረምት ዘር ይዘራል። በክረምት ወገኖች ከቤት ያለውን እያወጣ ገበሬው ይበትናል። በተስፋ ገና በቅሎ አብቦ አፍርቶ በላለሁ ብሎ በድካም ይዘራል። በክረምት የተዘራው አሁን በቅሎ አብቦ መዓዛው፣ ጣዕሙ፣ ሽታው ምድርን ያጌጠ ያሸበረቀ ያደመቀ ያ የተዘራው አዝርዕት ነው፣ በክረምት ነው። ስለዚህ በክረምት የተመሰለው ይህ ዓለም ደግሞ በዚህ ዓለም የዘራ ነው። ንጽሕና፣ ቅድስና፣ ልዕልና፣ ትሕትና፣ ሕይወት፣ በረከት፣ ጾም፣ ጸሎት፣ ፍቅር፣ አንድነት በዚህ ዓለም የዘራነውን የምናጭደው በወዲያኛው ዓለም ነው። ሰው የዘራውን ያጭዳል ይላል። ሰው የዘራውን ገበሬ የዘራውን ነው የሚያጭደው። ያልዘራውን አያጭድም፣ ያልበተነውንም አይሰበስብም። ስለዚህ ገበሬ የበተነውን ይሰበስባል፣ የዘራውንም ያጭዳል፣ ያጨደውን በጉተራ ይከታል። በዚህ ዓለም ስንኖር እኛ የዘራነውን የምናጭደው በወዲያኛው ዓለም ነው። የበተነውን የምንሰበስበው በወዲያኛው ዓለም ነው። ስለዚህ እኛ ዛሬ የደከምንበት የሚያስደስተን በወዲያኛው ዓለም ነው። ገበሬው ክረምት ይደክማል። ዝናቡን ታግሶ ጭቃውን ጎርፉን ታግሶ ስራውን ይሰራል። በወዲያኝ ግን ይህን አብቦ ሲያየው እሸቱን ሲያየው ገና በተስፋ ይጠግባል። እኛም ዛሬ በዚህ ዓለም ላይ ብዙ ውጣ ውረድ፣ ብዙ መከራ፣ ብዙ ፈተና አልፈን እግዚአብሔርን የምናመልከው ስሙን የምንጠራው በዚህ መንገድ ነው ምእመናን። ስለዚህ እግዚአብሔር ዛሬ የምንደክመውን የነገ ብርታት፣ ዛሬ የሰጠነውን የነገ አብዝቶ አትረፍርፎ የሚሰጠን ሕይወት ዛሬ እግዚአብሔር ይሰጠናል ማለት ነው። ስለዚህ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ይህ ዓለም ያልፋል፣ ዓለሙና በውስጡ ያለው ያልፋል። ሰማይ ወምድር ያልፍ፣ በሰማዩ ያለው ፀሐይ፣ ጨረቃ፣ ከዋክብት፣ በምድር ያለው እጽዋት፣ አዝርዕት፣ እንስሳት፣ የሰው ልጅ ከሰው ልጅ በስተቀር የሰው ልጅ እንደገና እንደ መላእክት ታድሶ የሚኖርበት ሁሉ ያልፋል ይለናል። ስለዚህ ለክብሩ እንድንዘምር እግዚአብሔርን እንድናከብር ለእሱ እንድንገዛ በዚህ በሦስት ምሳሌዎች መስሎ ክረምቱን ማለፉን አይተናል። በዘመነ ብሉይ በሌሊት በዚህ ዓለም መስሎ አልፏል ይላል። ስለዚህ ደግሞ በጋው መጸው ደግሞ የአዲስ ኪዳን ምሳሌ፣ መጸው ደግሞ የቀኑ ምሳሌ፣ መጸው ደግሞ የወዲያኛው ዓለም ምሳሌ፣ እግዚአብሔርና ሰው የበለጠ እንደ መላእክት የምንኖርበትና ከእግዚአብሔር ጋር የምንነጋገርበት ጊዜና ዘመን ነው። ስለዚህ ጠቅለል አድርገን ስናየው፣ ሰፋ አድርገን እግዚአብሔርን እንደ ስናመልከው ምንድን ነው የሚለው? ስለዚህ የማያልፍ ነገር የለም ወገኖች፣ የማያልፍ ነገር የለም። ብዙ መከራ፣ ብዙ ፈተና፣ ብዙ ውጣ ውረድ አሳልፈናል፣ አልፈናል። ብዙ መከራዎች አያልፉም ስንላቸው፣ ብዙ ስቃይ፣ ብዙ ስደት፣ ብዙ ሞት፣ ዛሬ ሞትን ነገ እነሆ ለአደጋ ተጋለጥን ስንል እግዚአብሔር አሳልፎልናል። የማያልፍ ነገር የለም። ያዘነም ይደሰታል፣ የተደሰተም ያዝናል። ያጣ ያገኛል፣ ያገኘም ያጣል። የወደቀ ይነሳል፣ የተነሳም ይወድቃል። ዓለም እየተፈራረቀ ያለበት መንገድ በዚህ ነው። ስለዚህ እግዚአብሔር እኔና እናንተን እየመከረንና እያስተማረን ያለው በዚህ መንገድ ነው። ስለዚህ እስመ ኩሉ የሐልፍ፣ ሁሉ ያልፋል፣ የማያልፍ ነገር የለም ብለው እግዚአብሔር የነገረን፣ እግዚአብሔር ያስተማረን፣ ለክብሩ የጠራን፣ እንድንዘምርለት ያደረገን እግዚአብሔር በዚህ መንገድ ነው። ስለዚህ ያ ዘመነ ብሉይ እግዚአብሔርን አጉልቶ እግዚአብሔርን የፈለጉበት የነቢያት ትንቢት ይወርዳል፣ ይወለዳል፣ ይመጣል እያሉ ትንቢት የተናገሩለት፣ በተስፋ የጠበቁት፣ ከሩቅ የተመለከቱት፣ እንደገና ደግሞ ይሄ ዘመነ መጸው የብሉይ አዲስ እነሆ የበጋው መግቢያ ያልነው ሐዋርያት ወረደ፣ ተወለደ፣ በሥጋ ተገለጠ እያሉ የስብከታቸው መነሻ አድርገው የሰበኩበትና ነቢያት በትንቢት ሐዋርያት በስብከት የተገናኙበትና የተዋሃዱበት እርሱን መነሻ አድርገው ዓለምን እነሆ ያስተማሩበት ይህ ነው የእግዚአብሔር ልጆች። ስለዚህ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ መነሻቸው ይህ ነው። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። በዓለም ዙሪያ በምስራቅና በምዕራብ በሰሜንና በደቡብ ስብከታቸው ደረሰ።
እነሆ የሐዋርያት ስብከት ኦሪቱ አልፏል፣ ወንጌል ተጀምሯል። ያ የበጉ መስዋዕት እነሆ አልፏል፣ ክርስቶስ መስዋዕት ሆኖ ወደ ዓለም መጥቷል እያሉ ሰው የዳነበትንና ሰው ሰው የሆነበትን ከእግዚአብሔር ጋር የተገናኘበትን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ይዘምራሉ፣ ያስተምራሉ። ስለዚህ ይህንን ሁሉ ጠቅለል አድርገን ስናይ ብሉይ ኪዳን ሲያልፍ፣ ሌሊቱ ሲያልፍ፣ የዓለም ሲያልፍ ሙሽሪት ቤተ ክርስቲያን ሙሽራውን ና ትለዋለች። ትብሎ መርዓት ለመርዓዊሃ ወልድ እኁየ ነዓ ኀቤየ፣ ሙሽራይቱ ሙሽራውን እንዲህ ትለዋለች ይላል። ሙሽሪት ቤተ ክርስቲያን ሙሽራው ክርስቶስ ውዴ ና ወደ እኔ ትለዋለች። ውዴ ነው የምትለው፣ ና ወደ እኔ። ያ ብሉይ ኪዳን አልፏል፣ ያ ጨለማው አልፏል። ስለዚህ ደግሞ በመጨረሻ የሚመጣበትን ይህን ዓለም የሚያሳልፍበትን ቤተ ክርስቲያን እጇን ዘርግታ ውዴ ና ወደ እኔ እያለች ሙሽራዋን እነሆ ድምጿን ታሰማለች። ሙሽሪት ቤተ ክርስቲያን ናት፣ ሙሽራው ክርስቶስ ነው። ስለዚህ ዓላማው ይህ ነው። ስለዚህ ጠቢቡ ሰሎሞን ክርስቶስን በሙሽራ ቤተ ክርስቲያንን በሙሽሪት እየመሰለ በምሳሌ እነሆ መሰለው፣ በሰምና ወርቅ ቀምሞ እነሆ ቤተ ክርስቲያንን ከራስ ጸጉሯ እስከ እግር ጥፍሯ ቤተ ክርስቲያን ምእመናንን ሙሽሪትን ያመሰግናታል፣ ከፍ ከፍ ያደርጋታል። ውዴ ና እያለች እጇን ዘርግታ ስሙን እየጠራች እርሱም ደግሞ ተንሥኢ ወንዒ ቅርብትየ እንቲአየ ሠናይት ርግብየ፣ እነሆ ወዳጄ ተነሽ ውበቴ ሆይ ነይ እያለ እሱ ደግሞ ድምፁን ያሰማታል። ስለዚህ ሙሽራውና ሙሽሪት አንድ የሆኑበትና የተዋሃዱበት፣ ሙሽሪት ቤተ ክርስቲያን ሙሽራው ክርስቶስ አንድነታቸውን የገለጡበት፣ ያ የመርገም ዘመን የፍዳ ዘመን ያለፈበት፣ የሰው ልጅ ቀና ብሎ የሄደበት፣ እንባው የታበሰበት፣ እግዚአብሔር እነሆ እኔና እናንተን ያስተካከለበት በዚህ መንገድ ነው። ስለዚህ ሐዋርያትም ስብከታቸው ስለ ቤተ ክርስቲያንና ስለ ክርስቶስ አንድነት፣ ቤተ ክርስቲያን እንደገና የተመሰረተችበት፣ ሰው የሆነችበት። ስለዚህ ሙሽሪት ሌላው ድንግል ማርያም ሙሽራዋ ክርስቶስ ከሥጋዋ ሥጋ ነስቶ ፍጹም ሰው ሆኖ ውበቴ ደም ግባት የሆነችው እነሆ ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች መካከል ደም ግባቱ ያማረ የተዋበ ተብሎ የተነገረለት ደም ግባቱ ድንግል ማርያም፣ የክርስቶስ ደም ግባት፣ ያ ደም ግባት የኔና የእናንተ ደም ግባት ነው። መልካችንን የያዘ ወደ መልካችን የተመለስነው ሰው የሆንነው ከዚህ የተነሳ ነው። ስለዚህ እግዚአብሔር ሁላችንንም ብዙ ነገር አሳልፎናል፣ ብዙ ነገር አልፈናል። ክረምቱ፣ መከራው፣ ፈተናው፣ ሞቱ፣ ስደቱ፣ ያ ማጣቱ፣ እንግልቱ፣ ረሃቡ፣ ጽሙ፣ ስቃዩ፣ መከራው አልፏል። አሁን እግዚአብሔርን አመስግነን አሁን እነሆ የምናየው የምንሰማው እግዚአብሔር ደግሞ በስነ ፍጥረታት በኩል እኔና እናንተን የሚያጽናናው የሚደግፈው በዚህ መንገድ ነውና ክረምቱ አልፏል። የበጋው መግቢያ መጸው ገብቷል። ስለዚህ እኔና እናንተ በምናየው የማናየውን በምናውቀው የማናውቀውን እነሆ በትንሹ ብዙውን በምድራዊው ሰማያዊውን በስጋዊው መንፈሳዊውን እግዚአብሔር እየነገረንና እያስተማረን በምንኖርበት ጊዜያዊ መኖሪያ ለዘላለም መኖሪያችንን እያስረዳን ነው። ይሄ ጊዜያዊ መኖሪያ ነው፣ ጊዜያዊ ወቅት ነው። እነዚህ ወቅቱ አራት ናቸው። መጸው፣ ሐጋይ፣ ጸደይና ክረምት ናቸው። ስለዚህ ክረምቱ አልፎ መጸው አሁን ይቀጥላል ማለት ነው። በጋው መግቢያ ማለት ነው። ስለዚህ እግዚአብሔር ደግሞ በእነዚህ ወቅት ደግሞ ወቅት ነው የማይፈራረቅበት፣ ፀሐይና ጨረቃ እነሆ ክረምትና በጋ ቀንና ሌሊት የሌለበት እንደ መላእክት በሰማይ ቅዱስ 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 እያልን የምንኖርበትን እግዚአብሔር እየገለጠና እያብራራ ነው ያለው። ስለዚህ መነሻና መድረሻችን መጀመሪያና መጨረሻችን እግዚአብሔር ነው። ያለ እግዚአብሔር የምናደርገው ነገር የለም። የዘመናት ጌታ፣ የዘመናት ባለቤት፣ ከዘመናት በፊት የነበረ ዘመናትን የፈጠረ እኛም በዘመናት ውስጥ የሚያኖር የሚያመላልስ እግዚአብሔርን ይዘን እግዚአብሔር እኛን ደግፎ እቅፍ አድርጎ ከቀን ወደ ቀን ከጊዜ ወደ ጊዜ እያሸጋገረ ያኖረን የረዳንና የጠበቀን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁን። ስለዚህ ትምህርታችን እነሆ ክረምት አለፈ፣ ዝናቡም ወደ ኋላው ተመለሰ በሚል የክረምቱንም ማጠናቀቂያ ማብቂያ ክረምቱ እንዴት እንዳለፈ እንዴት እንዳለፍ ነው ያን ሁሉ አይተናል። በምሳሌ በተደገፈ በሰምና በወርቅ ደግሞ በተቀመረና እነሆ በአማረና በሰመረ መልኩ ጠቢቡ ሰሎሞን የተናገረውን መነሻ አድርገን እግዚአብሔርን አይተናል። ስላደረገልን ነገር ሁሉ ስለሚደረግልን ነገር ሁሉ ክብርና ምስጋና ለስሙ ይሁን። ያስተማረን የመከረን ያጽናናን የባረከን የበረከት አምላክ የሰራዊት ጌታ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር። ይቆየን።